መንግስት ትኩረት ከሰጣቸው ጉዳዮች አንዱ ኢንዱስትሪዎችን ማስፋትና ምርታማነትን ማሳደግ ነው። ለዚህም የአምራችነት ቀን በማዘጋጀት የሀገር ውስጥ ምርቶች በተለይ የኢንዱስትሪና የግብርና ምርቶች ለግብይት እንዲቀርቡ ተደርጓል። የሀገር ውስጥ ምርቶች በገበያው ውስጥ ተመራጭ እንዲሆኑ ከሚደረገው ከዚህ ጥረት ጎን ለጎንም አምራቹ አካል ባሉበት እጥረቶች ዙሪያ ሲምፖዚየም ተካሂዷል። በሲምፖዚየሙ ላይ ከባለድርሻዎቹ ለኢንዱስትሪው እንቅፋት የተባሉ ችግሮችም ቀርበዋል።
የመብራት ችግር አለብን። ይሄ ኢንዱስትሪ ከውጭ ገበያ ስንነጋገር ቀጠሮ ሰጥተን የእኛ ደንበኛ ቀኑን ቆጥሮ ነው እቃውን እንዲላክለት ወይም እንዲረከብ የሚፈልገው። እኛ ግን በመብራት ምክንያት፣ በግብአት፣ በተለያየ ምክንያት አልደረሰም ብለን ስንለው ሁለተኛ ኢትዮጵያ የሚባል ሀገር አልፈልግም ነው የሚለው።
ምንም የውጭ ምንዛሬ የምናመጣ ጥቂቶች ብንሆንም ለሀገር እየሰራ ከመሆኑ የተነሳ የማምረቻ ቦታ የለንም። ለምሳሌ እኛ ድርጅት ምንም የማምረቻ ቦታ የለውም።
ከአቋራጭ መንገድ መላቀቅና ትንሽ ሰርቶ ከመርካት መታገስና መመለስ ከቻልን ችግሮችን በጋራ መጋፈጥ ይቻላል ሲሉም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ምላሽ ሰጥተዋል።
አንዳንድ ጊዜ የተዛባ መረጃ ከመንግስት ቤትም ብቻ ሳይሆን ከእናንተም ጭምር ስለሚያጋጥመን፣ አንዳንዱ ደግሞ እንዲያመርት ተሰጥቶት መኖሪያ ቤትም ስለሚያደርገው ስለሚሸጠው ይህንን ፊት ለፊት መነጋገር አለብን። በአቋራጭ መንገድ ለመክበር ሲባል ላልሆነ ነገር ስለሚያውለው እንፈተናለን። እዚህ ላይ ሁላችን የምንተባበር ከሆነ፣ እርስ በርሳችን የምንተራረም ከሆነ ያለን የማምረቻ ቦታ አይጠበንም። የአሮጌ መስመሮችን የማደስ፣ የመቀየር የመሳሰሉት የመብራት መቆራረጡን እንዳስቀጠለው እናውቃለን። አንድ ሁለተኛ በመብራት ኃይል ውስጥ ያለው የአገልግሎት ችግሮችም ተጨምረውበት እዛም እዚህም የሚያጋጥም ችግር እንዳለም እናውቃለን። ግን እያለፍነው እንደሆነ ደግሞ ተስፋችን ይለመልማል። እድሜ ለህዳሴ ግድባችን።
የአዲስ አበባ የውሃ ችግር ለአምራች ኢንዱስትሪው አንዱ ማነቆ እየሆነ እንዳለ ለቀረበላቸው ጥያቄም ከተማ አስተዳደሩ አዳዲስ የውሃ መሰረተ ልማቶችን የማጠናቀቅ ሂደት ላይ እንዳለ ገልጸዋል።
ውሃ እንግዲህ የአዲስ አበባ አስተዳደር ዘንድሮ 120,000 ሜትር ኩብ በቀን ማምረት የሚችል አቅም ውሃ ሰርቷል። ይህ ለአዲስ አበባ ትልቅ የምስራች ነው። በዚያው ልክ ግን ፍላጎቱ ጨምሯል። የአምራቹ ዘርፍ በጣም ይፈልጋል። ከተማው ላይ በተለያየ መንገድ በፍልሰት ምክንያት የሚመጣው የአገልግሎት ጥያቄ ሰፊ ነው። በተለያየ መንገድ ውሃ ቆፍረው ፋብሪካቸውን መምራት ያለባቸው አካላት ከዚሁ ሰፋ ላለው ቁጥር መቅረብ ካለበትና ከመጠጥ ውሃ ይካፈላሉ። የውሃ ማጣሪያ ትልልቅ የውሃ ማጣሪያዎችን ሰርተናል። በአዲስ አበባ አሳክተናል። እየተሳኩ ያሉም አሉ።
አምራችነትን ባህል ለማድረግ የዳበረ ኢኮኖሚ እንደሚያስፈልግ ሁሉ ችግሮች ሲመጡም በመማማር መሻገርን መልመድ እንደሚያስፈልግም ተመላክቷል።